ክቡራትና ክቡራን፣ በተለያየ ጊዜና ሁኔታ አገርና አህጉር ሲያቋርጡ፣ የከፉ በረሃዎችን ተጉዘው ሲያልፉና ባህር ሲሻገሩ አደጋ ስለገጠማቸው ኢትዮጵያውያንና ኢትዮጵያውያት ወገኖቻችን ብዙ ሰምተናል። አደጋውን በስፍራውና በጊዜው ተጋፍጠው ዕድል ሰምሮላቸው በሕይወት ያሉና መከራውን የሚመሰክሩም ቁጥራቸው ቀላል አይደለም። ታዲያ አደጋው ሲገለጥና መከራው ሲዘገብ የምንሰማው ይህን ያህል ሰዎች ተብሎ እንዲያው ቁጥር ነውና በአጭር ሐዘንና ድንጋጤ እናልፈዋለን። ነገር ግን እነኚህ በቁጥር የሚጠቀለሉት ሟቾችና ሕያዋን ቁጥር አይደሉም፣ ሕይወት ናቸው። ሕልምና መዳረሻ ግብ የነበራቸውና ያላቸው፣ የሚሳሱላቸው ወላጆች፣ የሚያፈቅሯቸው ልጆች፣ ቤተሰቦችና ወዳጆች የነበሯቸውና ያሏቸው፣ ደስታና እረፍት የሻቱ የሚሹና የሚገባቸውም ሕይወቶች ናቸው፣ ሰዎች ናቸው። በበረሃ አሸዋ ክምር፣ በተበላሸ ወይም ተሰብሮ በሚሰምጥ ጀልባ፣ በባሕርና በዓሣ ሆድ በጥቅል የማይበየኑ፣ በቁጥር ብቻ በጅምላና በቸልታ ተዘግበው የማይታለፉ ዋጋ ያላቸው ሕልሞች፣ ሕይወቶች፣ ሰዎች ናቸው። ከእያንዳንዳቸው ጀርባ የሚደመጥ ታሪክ፣ የሚተረክ ትላንት፣ የሚተዘት ረዥምና ውስብስብ ጉዞ አለ። በተበላሸ ወይም ተሰብሮ በሚሰምጥ ጀልባ፣ በባሕርና በዓሣ ሆድ በጥቅል የማይበየኑ፣ በቁጥር ብቻ በጅምላና በቸልታ ተዘግበው የማይታለፉ ዋጋ ያላቸው ሕልሞች፣ ሕይወቶች፣ ሰዎች ናቸው። ከእያንዳንዳቸው ጀርባ የሚደመጥ ታሪክ፣ የሚተረክ ትላንት፣ የሚተዘት ረዥምና ውስብስብ ጉዞ አለ። የዛሬ የአትሮኖስ ባለታሪካችን ዓለምሰገድ አርጋው ይባላል። ዓለምሰገድ ናዝሬት ከተማ ተወልዶ ያደገ፣ አሁን ላይ ወደ ኋላ ሲያስበው እርሱም ራሱ ሊያምን የሚቸግረውን ረዥምና እጅግ አስቸጋሪ የስደት ጉዞ ያደረገ ኢትዮጵያዊ ነው። ነዋሪነቱ በዩናይትድ ስቴትስ ነው። ዓለምሰገድ አርጋው ከኢትዮጵያ ናዝሬት አንስቶ ዩናይትድ ስቴትስ ኦሃዮ ሲንሲናቲ ድረስ የወሰደውን በፈተና የተሞላ አድካሚ ረዥምና ውስብስብ የስደት ጉዞ በአትሮኖሳችን በተከታታይ ያወጋናል። ያቋረጣቸውን ሀገራት፣ የከራረመበትን የበረሃ ላይ እንግልት፣ የሰነባበተበትን ባህር አብረነው እንድንጓዝ በሚያስችል መልኩ ይተርክልናል። በአትሮኖሳችን አስገዳጅ ሆኖ ጥያቄ መጠየቅ ካላስፈለገን በቀር የእኛን ጣልቃ ገብነት ቀንሰን መድረኩን የምንተወው ለባለታሪኮቹ ነው። ክቡራትና ክቡራን፣ በአትሮኖስ ታሪኩን በተከታታይ የሚያጋራን ዓለምሰገድ አርጋው ነው። አብራችሁን ሁኑ። እነሆ ቀዳሚው ክፍል።
ስሜ ዓለምሰገድ አርጋው እባላለሁ እና የርዕዮት አድማጮቻችን እንግዲህ ከዛሬ በኋላ ባለው የተወሰኑ ጊዜያት አብረን እንግዲህ እኔ የኖርኩበትን፣ ያሳለፍኩትን፣ የተጓዝኩበትን የህይወት መንገድ አብረን እንደምንጓዝ ተስፋ አድርጋለሁ። ከኛ ጋር አብራችሁ ስላላችሁ እጅግ እጅግ አድርጌ አመሰግናለሁ በርዕዮት ሚዲያ ስም። በመጀመሪያ እንግዲህ ሰው አድርጎ የፈጠረኝን የአባትነት ፍቅሩ፣ ጥበቃው ዘወትር ሁልጊዜም ያልተለየኝና ዛሬንም እንድኖር ለፈቀደልኝ ለልዑል እግዚአብሔር ምስጋና አቀርባለሁ። በህይወቴ ሁሉ ስወድቅ ስሟ ድጋፍ ሆኖኝ ሁልጊዜ የምነሳባት የእናትነት ጣዕሟ ሁልጊዜም የሚደንቀኝ ለአምላክ እናት ምስጋና ይድረስ። ምንም የሚነገር ሳይኖረኝ አለህ ብለህ ይሄ ቢነገር ይጠቅማል ወይ ደግሞ የሚነገር ነገር አለ፣ በህይወት ውስጥ ሊነገር የሚችል ነገር አለ፣ ሊሰማ የሚችሉ ነገሮች አሉ ብለህ ብዙ የማከብራቸው ኢትዮጵያውያን አባቶቼ፣ የእውቀት አባቶቼ በተቀመጡበት ወንበር ላይ እንድቀመጥ ስለጋበዝከኝ ቴዎድሮስ ጸጋዬ እጅግ እጅግ አድርጌ አመሰግንሃለሁ። እንግዲህ እኔ የተወለድኩት በናዝሬት ከተማ ነው። ናዝሬት ከተማ እንግዲህ ታውቋታላችሁ። ናዝሬት ከሀገራችን ሁለተኛ ከተማ ነች እና በጣም ሞቃታማ ስምጥ ሸለቆ የምትባል አይነት ነች። ሙሉ ዙሪያ በተራሮች የተከበበች ነች። እንደውም ከአዲስ አበባ ለሚመጣ ሰው በሁለት ተራሮች መሀል ሰንጥቆ ነው ወደ ዋናው ከተማ የሚገባው።
እንግዲህ አሁን አድማጮቻችን ልብ ማለት ያለባችሁ እኔ የምነግራችሁ ከኢትዮጵያ ከመውጣቴ በኢትዮጵያ አቆጣጠር ከ1996 በፊት ያለችዋን ናዝሬት ነው የምነግራችሁና ከዛ በኋላ ያለችውን ናዝሬት ብዙም ስለማላቃት እንግዲህ ይህን እንድታገናዝቡልኝ በትህትና ጠይቃለሁ። ናዝሬት እንዳልኳችሁ ስምጥ ሸለቆ ነች። ዝቅ ያለች ቦታ ነች። አሸዋማ ሀገር ነች። ዋናው አስፓልት በወለንጭቲና በሞጆ መሀል ያለው ነው። ዋናው የሚያገናኘው መውጫና መግቢያ ወለንጭቲና ሞጆ ነው። በዳርና በዳር በዛና በዛ ደግሞ ከምንጃር እስከ ወንጂ ደግሞ የሚሄድ ሌላ መሀል ለመሀል ሰንጥቆ የሚያልፍ ደግሞ ሌላ አስፓልት አለ። በናዝሬት ትልቁ ሆቴል ከድሮ ጀምሮ የነበረው አዳማ ራስ ሆቴል ነው። ብዙ ሰው አዳማ የሚለው ስም አሁን ከኢህአዴግ መምጣት በኋላ የመጣ ይመስለዋል። ግን አዳማ የሚለው በፊት የነበረ ነው። በዚህ ነው ትልልቅ ድርጅቶች አዳማ እየተባሉ አዳማ ራስ ትልልቅ ሆቴል የመንግስት ሆቴል ነበረ። አሁን እንግዲህ ተዛውሮ ሊሆን ይችላል። አዳማ ራስ የመዋኛ ገንዳ ያለው በዛ ጊዜ በጣም በቃ ብርቅ፣ በኛ ጊዜ አዳማ ራስ ተሄደ ማለት ብርቅ የነበረበት ጊዜ ነው። በጣም የሚገርም ቦታ የነበረ ነው። ከዛ ደግሞ የከተማው ውበት ተብሎ የሚታየው ደግሞ አንዱ መናኸሪያ ነው። ናዝሬት መናኸሪያ በጣም አሪፍ መናኸሪያ ነው። Quality ውም ሁሉ ነገሩ በጣም ደስ ይላል፣ ጥራቱም ንጽህናው። ከሱ ቀጥሎ ደግሞ የናዝሬት ሕዝብ የሚገበያይበት ደግሞ ግንብ ገበያ ደግሞ እሱም አንዱ ዋናው ነው የናዝሬት። ከሱ ፊት ለፊት ደግሞ ኑር ገበያ አለ። ኑር ገበያ ደግሞ ናዝሬት ውስጥ የመጀመሪያ ፎቅ ነው፣ የግለሰብ ፎቅ። ከዛ በፊት የነበሩት ፎቆች መድህን ድርጅት፣ ፖስታ ቤት እና አዳማ ራስ ናቸው። እነዚህ ደግሞ የመንግስት ነበሩ። ከዛ በኋላ በግለሰብ ደረጃ ግን ፎቅ ወይ ደግሞ ህንፃ መገንባት የጀመረው ኑር ገበያ ነው። ከዛ በኋላ ደግሞ ኑር ፒያሳ ነው። ሁለቱ የአንድ ግለሰብ ናቸው። ሰኢድ ይባላል። ያ አንደኛ መንገድ ላይ እንደውም መጀመሪያ ኬክ የበላ ነው እሱ ቤት ነው። ሊያ ኬክ ቤት ይባላል። እንግዲህ ናዝሬት እነዚህ ናቸው። በብዛት 15 ቀበሌ በ20 ቀበሌ ትከፈላለች። ትምህርት ቤቶቹም እንግዲህ የመንግስት ትምህርት ቤት ነበሩ። ልክ እንደየቀበሌያቸው ነው የሚጠሩት። ቁጥር 1፣ ቁጥር 2፣ ቁጥር 3 እየተባሉ። High school ደግሞ ሶስት high school ኦች አሉ። ወይ ደግሞ ሁለተኛ ደረጃ ትምህርት ቤት ሶስት የመንግስት፣ አንድ ደግሞ የግል። ያው ሴንት ጆሴፍ ትምህርት ቤት ነው። አጼ ገላውዲዮስ፣ ገደል ግቡ እና ጎሮ በመባል የሚታወቁ ደግሞ ሶስት የሁለተኛ ደረጃ ትምህርት ቤቶች ነበሩ። እንግዲህ ናዝሬትን ይህን ያህል ካቀመስኳችሁ እንግዲህ በህይወት ጊዜ ውስጥ ደግሞ ሌላውን የቀረውን ደግሞ አብረን መጓዛችን ስለማይቀር እንደው ላይ ላዩን ይሄን ያህል ነግሬያችኋለሁ። ሌላውን ደግሞ አብረን ስንጓዝ በህይወቴ ውስጥ ደግሞ ያለውን እንግዲህ ናዝሬትን ስንሄድ ደግሞ ውስጥ ውስጥ ያሉትን አንዳንድ ነገሮች አብረን እንጓዛለን አድማጮቻችን። እንግዲህ ስወለድ እኔ የተወለድኩት ኃይለማርያም ማሞ ሆስፒታል ነው። እንግዲህ ኃይለማርያም ማሞ በከተማ ውስጥ ያለ አንድ ብቸኛ ነው። እሱ ነው የነበረን አንድ ብቸኛ ሆስፒታል፣ የመንግስት ሆስፒታል። አሁንም አለ የለም እርግጠኛ አይደለሁም። እና ኃይለማርያም ማሞ በሚል ስም የተሰጠው እንግዲህ ለማታውቁ ካላችሁ ኃይለማርያም ማሞ የሀገራችን አንዱ ምርጥ አርበኛ ነው። እንደውም ለሱ የተወደሰ አንድ ትልቅ ግጥም አለ ሁሌ ህዝብ የሚያውቀው። ኃይለማርያም ማሞ የጦሩ ገበሬ፣ ፈረሱን እንደ ሰው አስታጠቀው ሱሬ፣ መተኮሱንማ ማንም ይተኩሳል፣ ኃይለማርያም ማሞ አንጀት ይበጥሳል የተባለለት አንበሳ ነው። እና እዛ አንበሳ ቦታ የተወለድኩ ነኝ ማለት ነው። የአርበኛችን ቦታ በመወለዴም ኩራት ይሰማኛል። ኃይለማርያም ማሞ እንግዲህ ከብዙ ጊዜ ጀምሮ ለናዝሬት ለሚገኙ ህዝብ ወይ ደግሞ በነገራችን ለናዝሬት ብቻ አይደለም፣ በአካባቢው ላሉ ከአንድ ሰው በዛ አካባቢ ያለ፣ አሁን ለምሳሌ አካባቢ ስላችሁ ግልጽ ለማድረግ ሞጆ፣ ወንጂ፣ አዋሽ፣ እነ መተሐራ ጀምሮ እነ ወለንጭቲ ከዛም በኋላ ያሉትን እዛ አካባቢ ታሞ ለሚመጣ ሰው refer የሚጻፍበት ትልቅ ሆስፒታል ነበረ። ነገር ግን ሰው በዛ አይረካም መሰለኝ፣ ብዙ ጉዳትም ብዙ ሞትም ይኖርበት ስለነበረ ነው መሰለኝ ሰው ቅሬታም ነበረውና እንግዲህ በጊዜው የነበረ ሰው ቅሬታውን በሁለት ስንኝ ገልጿል። ኃይለማርያም ማሞ ሰው አይድንም ታሞ በሚል ቅሬታውንም በዛ መንገድ አስቀምጦታል። ይሄ በጣም በናዝሬት ውስጥ በጣም የታወቀ ግጥም ነው። እንግዲህ ናዝሬት 20 ቀበሌ አለ። እኔ ደግሞ የተወለድኩት በከፍተኛ 2 ቀበሌ 10 ነው የኖርኩት እና የተወለድኩት ማለት ነው። በኃይለማርያም ማሞ ተወልጄ በቀበሌ 10 አድጌያለሁ። በቀበሌ 10 ውስጥ ሳድግ ቀበሌ 10 በጣም ትልቅ ነው። በነገራችን ላይ ከዋናው መንገድ እዚህ ቅድም እንደነገርኳችሁ በሞጆና በወለንጭቲ መሀል ያለው አስፓልት ጀምረን ያለው 09 በግራ በኩል 09 አለ።
በቀኝ በኩል ደግሞ ቀበሌ 11 አለ። ያው እኩል አንድ ላይ የተደረደሩት በሁለቱ መሀል ያለ ቀበሌ ነው እና ወደኋላ በጣም የተለጠጠ ነው። በጣም ምንም ጫፍ የለውም። ሲንጀምር ራሱ ክፍልፋዩ በጣም ብዙ ነው። አሰብ ሆቴል የሚባል አለ። ከዛ በኋላ ማተሚያ ቤት፣ ችጋራሙ ሱቅ፣ ይሄ ደግሞ ራሱን የቻለ ታሪክ አለው። የዚህ ሱቅ ችጋራሙ ሱቅ በመባል የሚታወቅ፣ ቦሰት ሆቴል፣ ፒኮክ፣ ቁጠባ ሰፈር እየተባለ ረጅም የየራሱ ክፍልፋይ አለው። እኔ ያደግኩት በሁለቱ ነው፣ በገብርኤል ሰፈርና በፒኮክ በሚባለው በእነዚህ ሰፈር ውስጥ በከፍተኛ ሁለት ቀበሌ 10 ውስጥ ሆኖ ግን በእነዚህ ሁለት ውስጥ ነው የኔ ህይወት ወይ ደግሞ ቤታችን እንዳለ እዛ ነው ያደግኩት። በመጀመሪያ አሁን መጀመርላችሁ ታሪክ አድማጮቻችን ከዚህ ከገብርኤል ሰፈር ካለው ነው እና እሱ እስከ 13 ከህፃንነቴ ጀምሮ እስከ 13 እስከ 14 ዓመቴ ድረስ እዛ ስለኖርኩኝ ከእሱን ጀምርላችኋለሁ። እዛ አካባቢ እንግዲህ አብሬያቸው ያደግኳቸው ልጆች ማስታወስ አለብኝ እንግዲህ ምክንያቱም እነሱም የህይወቴ አንዱ ክፍል ናቸው። የእኔ ህይወት ከነሱ ውጪ ምንም ስለሆነ ማለት ነው። እነ ኩና ወይ ደግሞ ህላዌ ይባላል፣ ማሙሼ ሳምሶም እንለዋለን፣ ብስራት፣ መቅደስ፣ ስምዖን፣ ሜሮን፣ ዳንኤል እነዚህ ሁሉ አንድ ላይ ያደግነን። እነዚህ ኳስ በመጫወት አኩኩሉ፣ ማታ ማታ አኩኩሉ እንጫወት ነበረ። በየቦታው በየጥሻው አፈር ድብብቆሽ፣ ሰኞ ማክሰኞ እንጫወታለን፣ ብይ እንጫወታለን እና አብዛኛውን ህይወቴን ከነዚህ ጋር ይሄን በመጫወት ነው ያሳለፍነው። ናዝሬት እንደምታውቁት ኳስ ስንጫወት አብዛኛው የናዝሬት ቦታ እንትን ነው፣ አሸዋ ነው። አሸዋ ስለሆነ ኳስ ስንጫወት አብዛኛውን ጊዜ ባዶ እግራችን ነበር የምንጫወተው፣ ከጫማ ይልቅ በዛ ስለሚመች ማለት ነው። እንግዲህ 4 ዓመት ሳይሞላኝ ወደ ትምህርት ቤት ነው የገባሁት። የገባሁት ሴንት ጆሴፍ ነው። ታላቅ ወንድሜ ብቻውን እንዳይሄድ ተብሎ ነው የገባሁት እና የሴንት ጆሴፍ ትምህርት ቤት ከዜሮ preparatory እየተባለ እያለ ነው የሚጀምረው። ዜሮ preparatory አንደኛ ክፍል እያለ ነው የሚሄደው። እዛ ስገባ አንድ ነገር እንግዲህ በእኔ መወለድን እኔ ስወለድና ትምህርት ቤት ስገባ አጎቴን ማስታወስ አለብኝ። ትምህርት ቤት እስክገባ ድረስ ስሜ ሳምሶም ነበረ። ይሄንንም ስሜን የሚያወጣልኝ የክርስትና አባቴ ነው እና አጎቴ የአባቴ ወንድም ልክ ትምህርት ቤት ስመዘገብ ይዞኝ ሄደና ሳምሶም የነበረውን ስሜ አለምሰገድ በሚል ቀይሮ አስመዘገበኝ። እንግዲህ አጎቴ ከሆስፒታል ተወልጄም ስወጣ መጀመሪያ የተቀበለኝ አጎቴ ነው። አባቴ በስራ ምክንያት አዋሽ አርባ ስለነበረ የሚሰራው ከናዝሬት ብዙ ጊዜ አይሆንም እና የአንዳንድ የቤተሰብ ነገሮችን አጎቴ ነበር የሚወጣው። ግን ይሄ እንግዲህ ስሜ የሰጠኝ አለምሰገድ የሚለውን የንጉስ አለምሰገድን ስም የሰጠኝ አጎቴ ነው። እንግዲህ ትምህርት የጀመርኩት በሴንት ጆሴፍ ነው እንዳልኳችሁ። እንግዲህ ሴንት ጆሴፍን በአጭሩ ልግለጽላችሁ። ሴንት ጆሴፍ ሶስት ግቢዎች አሉት በትምህርት ቤት ውስጥ። የዜሮና preparatory የህፃናት አለ። ቀጥሎ ደግሞ ከአንደኛ ክፍል እስከ ስድስተኛ ክፍል ደግሞ ሌላ ግቢ አለ፣ ወይ ደግሞ የመጀመሪያ ደረጃ የምንለው። ሁለተኛ ደረጃ የምንለው ደግሞ ሌላ ከሰባተኛ ክፍል እስከ 12ኛ ክፍል አለ። እያንዳንዱ ክፍል ሁለት ሁለት section ነው ያለው፣ ሁለት ሁለት ክፍል ነው ያለው ትምህርት ቤቱ ማለት ነው። A ና B፣ አንደኛ A፣ አንደኛ B፣ ሁለተኛ A፣ ሁለተኛ B እና ሁላችንም አንድ ላይ ስለምንሄድ ከነ አባት ስም ነው የምንተዋወቀው አብዛኞቻችን። እንግዲህ እዛ የዜሮና preparatory ክፍል ውስጥ ሽክርክሪት፣ ዥዋዥዌ፣ ሚዛን አለና ብዙ ጊዜ ሌላ ቦታ ማላየው ዥዋዥዌ ስንጫወት ሁሉ ቆመን ነበር። የዛኔ በጣም ነበር ቆመን ዥዋዥዌ ስንል በጣም ደስ የሚለን እና የሚያዝናናን። እዛ ግቢ ውስጥ ማልረሳው ማንጎ፣ መንደሪን፣ ብዙ አትክልቶች ነበሩ እና ወንድሜ ወደ elementary ገብቶ ስለነበረ ብዙ ጊዜ ከነዛ ወንድም ያለን ይጠይቁን ነበረ አንዳንድ ፍራፍሬዎች ይዘንላቸው እንድንወጣ። ሙሉ ቀን ነው የምንማረው ከጠዋት 2 ሰዓት። አድማጮቻችን ሰዓቱን የምነግራችሁ ሁላችንም እንዲያግባባን ከዚህ በኋላ ያለውንም በኢትዮጵያ የሰዓት አቆጣጠር ስለሆነ በዛ እያሰባችሁልኝ ከጠዋት 2 ሰዓት እስከ 6 ሰዓት እንማራለን። በአምስት period፣ እያንዳንዱ period 45 ደቂቃ አለው። ከዛ ደግሞ ከሰዓት በኋላ ደግሞ ሁለት period አለው። እንግዲህ በአራተኛና በስድስተኛ period ያው ያስተኙን ነበረ። መተኛት የግድ ነው በዛ ጊዜ ማለት ነው። ሲያስተምሩን ፊደሎቹን በተለያየ ቅርጽ ነው የሚያደርጓቸው። በቃ እያጫወቱ ነበር። አብዛኞቹ የካቶሊክ ቤተክርስቲያን ስለሆነ እውነት በጣም በዘዴና እንዳይሰለቸን አድርገው ነበር የሚያስተምሩን። ግን እዚህ ጋር እኔ በግሌ የተጠቀምኩትን ሶስት ነገሮች ሴንጆ በመማሬ ወይ ደግሞ ቅዱስ ዮሴፍ ትምህርት ቤት በመማሬ ሶስት ነገሮች ተጠቅሜያለሁ። አንደኛ ግብረገብ ትምህርት መማሬ፣ ከልጅነታችን ጀምሮ ግብረገብ የሚል ክፍለ ጊዜ አለ ለብቻው።
እና እሱን ያስተምሩን ነበር። እንዴት ጓደኛ እንደምናከብር፣ እናት አባት እንደምናከብር ያስተምሩን ነበረ። ሌላው የእጅ ጽሁፍ ነው። ከአንደኛ ክፍል እስከ ሶስተኛ ክፍል ድረስ ማንም ተማሪ በእርሳስ ነው የሚጽፈው፣ በእስክሪብቶ አይፈቀድልንም ነበረ እዛ እያለን ማለት ነው። እና የትምህርት ቤቱ ያዘጋጀው የአማርኛና የእንግሊዝኛ እጅ ጽሁፍ፣ በእንግሊዝኛው handwriting book ይባላል፣ በአማርኛ የአማርኛ እጅ ጽሁፍ ሙሉ ለምሳሌ A A A እያለን ሙሉ ደብተር ልንጽፍ እንችላለን። እንደዛ እያደረጉ አስተማሪዎች እየዞሩ እጃችንን እያስተካከሉ ጥሩ እጅ ጽሁፍ እንዲኖረን ያደርጉ ነበር። ይሄ ነገር አሁን ብዙ የሚታይ አይመስለኝም፣ ግን እነሱ በጣም ለጽሁፍ በጣም ቅዱስ ዮሴፍ ትምህርት ቤት በጣም ይጨነቁ እና ይጠነቀቁ ነበር። አብዛኞቻችን እጅ ጽሁፋችን በጊዜ የነበረውን አስታውሳለሁ፣ በጣም ይመሳሰላል እጅ ጽሁፋችን። ሌላው እንግዲህ ከዚሁ ከአንደኛ ደረጃ ትምህርት ቤት ሳልወጣ ከቅዱስ ዮሴፍ ትምህርት ቤት የተጠቀምኩት ሶስተኛው ምንድን ነው? መምህር ሸዋንግዛው አራተኛ ክፍል እያለን የሂሳብ መምህራችን መምህር ሸዋንግዛውን ማስታወስ እፈልጋለሁ። ለምንድን ነው እሳቸውን ማስታውሰው? መምህር ሸዋንግዛውን ማስታውሰው እስከ መጨረሻ ድረስ ትምህርት እስከምሄድ ድረስ፣ እስከ የትምህርት ህይወቴን እስካቆም ድረስ የሂሳብ ትምህርትን እንዲቀልልኝ ካረጉት መምህራን አንደኛው ብቻ ሳይሆን ዋናው ስለሆኑ ነው። እንግዲህ ታሪኩ ምንድን ነው? ከልክ የዛ ትምህርት አራተኛ ክፍል እንደገባን ከ4 እስከ 9 ያለውን ጊዜ ቤት በቃላችሁ ይዛችሁ ኑ አሉን። አንድ ወር ተሰጠን እና እኛ ተኝተናል። ረስቸው፣ ያው ልጅ ነገር ነው፣ ረስተነዋል። በወሩ ጠብቆ ትልቅ ዱላ ይዞ መጣ እና ይዞ መጥቶ ውጡ እያለ ይጠይቀናል። ቶሎ ቶሎ ነው የሚጠይቀው። ሶስት ጥያቄ አራት ጥያቄ ቶሎ ቶሎ ነው የሚጠየቀው። እና እኔ የሁለት ተመልሼ ሶስተኛዋን አስታውሳት የመለስኩትን አላስታውስም፣ ግን 7 ጊዜ 8 ሲል እኔ ዝም አልኩኝ። በቃ ዝም ከተባለ ወዲያው ውጣ ነው የሚለው። እና ሶስት ይሁን አራት ተዱላ ተመታን። ከዛ ያለቀሰ ሰው ስለሚጨመርለት ሁሉም ችሎ ነበር ዝም የሚለው። ከዛ አንድ ሳምንት ሰጠን። በነጋታው ሁሉም ተማሪ ችሏል። እና የመጀመሪያ ቀን የተረፈው ሁለት ተማሪ ብቻ ናቸው። አንድ ነብዩ ይባላል፣ አንድ ደግሞ ቤተልሔም ትባላለች። ከሁለቱ በስተቀር በጠቅላላ ተማሪ ሁሉ ተገርፎ ነበር። እና በሳምንቱ ማንም ተማሪ የማይችል አልተገኘም። የፈለገውን ቢጠይቅ ሁሉም መመለስ ጀመረ። እና አንድ እዛ የዛን ጊዜ ነገረን ትልቁም ነገር አለ። ጊዜ ቤት ከቻላችሁ ማካፈል ቀላል ነው፣ ማካፈልና ማባዛት ከቻላችሁ ደግሞ ሂሳብ ቀላል ነው ብሎ የነገረን አንድም ሂሳብን እንደወደ ያደረገኝ እሱ ነው ይመስለኝ። እና በጣም ትልቅ ውለታ የዋለልን ነው ሸዋንግዛው ማለት ነው። እንግዲህ ይሄ የተማርኩበት ነው። ወይ ከዚህ ሳልወጣው ከትምህርት ቤታችን ስለሺ፣ አቶ ስለሺን ማስታወስ፣ የስፖርት መምህራችንን፣ በጣም ትልቅ ሰው ናቸው። ግጥም ያጋጥሙን ነበረ ጠዋት የክፍል ከክፍል አምስተኛ A ከአምስተኛ B፣ አራተኛ A ከስድስተኛ እንደዚህ እያደረጉ የሚያጋጥሙና የምር በቃ የእውነት ፕሮግራም ይዘው የስፖርቱን እንቅስቃሴ በጣም የሚያካሂዱ ነበሩ። ትልቅ አባት ናቸው። በእድሜያቸው በዛ ጊዜ ሄድ ያሉ ነበሩ አቶ ስለሺ። እንግዲህ ወደ ሰፈሬ ስመጣላችሁ ቤታችን እንዳልኳችሁ ገብርኤል ቤተ ክርስቲያን ነው። ከገብርኤል ቤተ ክርስቲያን አጠገብ ነው። ወደ maybe በእግር የ5 ደቂቃ መንገድ አካባቢ ነው። ደንበላ የሚባል ቦታ ከጀርባው አለ፣ ከቤታችን ጀርባ አለ። ከዛ ደንበላው ጋር ደግሞ የጣሊያኖች ቤት ነበረ። እንደውም በኋላ ለቀው ወጥተዋል። እና እዚህ እንትን እንሰራ ነበረ፣ መኪና የልጆች እያለን ለመጫወት ይሄ በሽቦ መኪና ስንሰራ እየሄድን ተደብቀን ከቤት ፒንሳ እንሰርቅና ሄደን ተደብቀን ከአጥሩ ላይ ነበር የምንሰርቀው ሽቦ። ከሱ ላይ ሰርቀን እየሮጥን መተን እዛ ዘበኛው ካየን ያሯሩጠን ነበር። እና ግን በጣም ትልቅ ነው ግቢው፣ በጣም ትልቅ ነው። ቤቱ ደግሞ ተንቀሳቃሽ ቤት ነው። እና ሲሄዱ ራሱ አስታውሳለሁ በክሬን በምናምን ተጭኖ ነው የሄደው። ትንሽ ከፍ ስንል ነው የሄዱት ማለት ነው። እንግዲህ እኛ ወንዶች በብዛት የምንጫወተው እንዳልኳችሁ በሰፈሬ ውስጥ አብዛኛው ኳስ፣ ብይ ነው። እነዚህ ናቸው። እና ደግሞ እርግብ በማርባት፣ እንግዲህ የመጀመሪያው እርግብ ያረባሁት ከኤርሚያስ ወገበ ጥቁሬ ኤርሚያስ ይባላል፣ ኤርሚያስ ታደሰ ይባላል። ከሱ ጋር ነበር የመጀመሪያውን እርግብ ማርባት የጀመርኩት። እንግዲህ ሴቶቹ ደግሞ አብዛኞቹ እንግዲህ በዛ ጊዜ አሻንጉሊት ይሰሩ ነበረ። አሁን እንኳን ሁሉም አሻንጉሊት እየገዛ ነው። በፊት አሻንጉሊት ሲሰራ እንጨት በመስቀለኛ ይሰራና እሷን ጨርቅ ጥጥ በመክተት አንዳንዴ እግሯ ይረሳል፣ አንዳንዴ እጇ ይረሳል እና በጣም እንትን ነበረ ለመስራት በጣም ጉጉት ነበር። አንድ ሁለት ሶስት ቀን እና በቃ ይሄን አሻንጉሊት ሰርቶ መጨረስ እንደ ትልቅ ቁም ነገር ነበር። ኳስ ስንጫወት ደግሞ ኳስ ራሱ ስንሰራ የስስ ፌስታል በመፈለግ፣ ስስ ፌስታል በመሰብሰብ ከእንደገና ደግሞ በቃ ሰብስበን ያንን ደግሞ ሌላ በክር ላዩ ላይ ጠምጥመን ክብ እናደርገዋለን። ያ በክብ ከሰራኑ በኋላ እንትን እንሰፋዋለን በጨርቅ ማለት ከተለያየ። ግን ከዛ በፊት ግን በካልሲ ነበር የምንሰራው ኳስ። እና የኛ ካልሲ ስለማይሆን የአባቶቻችንን ካልሲ ነበር የምንሰርቀው። እና አባቴ እኔም አንዳንዴ እንግዲህ ስሰርቅ ሰርቄ አንድ እግር ነው ደግሞ የምንሰርቀው፣ አንድ ስለሆነ የሚያስፈልገው። እና ጠዋት ይነሳና ያው እናታችንን ምንድነው የታለ ካልሲው ምናምን ይላታል። እዚህ ነበረ ምናምን ትላለች፣ እኛ እናውቃለንና እንግዲህ የአባቶቻችን ፈቃድ ባይኖርም ኳሱ በምንሰራው ጉዳይ ላይ የአባቶቻችን ትብብር ነበር ማለት ነው። ወደ በኋላ ላይ ነው ወደ ክር የቀየርነው። እድሜያችን ከፍ እያለ ሲሄድ ወደ ተሻለው መንገድ ገባን። ሰፈር ውስጥ እንግዲህ ስንጫወት እንዳልኳችሁ እርስ በርሳችን መጣላት አንችልም። እርስ በርሳችን ማንጣላው ደግሞ በጣም ጸባኞች ስለሆንን ሳይሆን አንድ ሰው እዛ ሰፈር ውስጥ እርስ በርሳችን ስንጣላ ከኛ የሚተላልቁ ወይ ቤተሰቦቻችን ወይ ከኛ የሚበላልጡ ወንድሞቻችን ካገኙን ለሳምንት ከቤት መውጣት አንችልም። በዛ ላይ ደግሞ እነ ዳዊት፣ ኤርሚያስ የሚባሉ ታላላቆቻችን ነበሩ፣ የሰፈር ልጆች። እነሱ ካገኙን ዱላም አለው እና ብንናደድ እንኳን ችለነው ነበር የምናልፈው፣ ሳምንት መቀጣቷን ስለምናስበው። አንዳንዴ ጥል አለ፣ ግን ጥል ስንጣላ ከሌላ ሰፈር ጋር ነው የምንጣላው እንጂ እርስ በርስ መጣላት የሚባል ነገር በተአምር በተአምር የሚታሰብ ነገር አይደለም። በተለይ ደግሞ ከ09 ጋር በጣም ችግር ነበረብን። ሁል ጊዜ እንጣላለን፣ ሁል ጊዜ ደግሞ መልሰን የተገናኘን እንጋጠማለን። ከዛ ውስጥ ማስታውሳቸው ልጆች በብዛት ወንድማማቾች ነበሩ፣ እነ ከድር፣ ፉአድ። እንደውም ፉአድ በኋላ ላይ ከነማ፣ አዳማ ከነማ ሁሉ ይጫወት ነበር ሰምቻለሁ። እርግጥ እኔ ያልደረስኩበትም ወጥቼ ነበር፣ ግን እኔ ከወጣ በኋላ እሱ ለከነማ ይጫወት እንደነበር ሰምቻለሁ። እነዚህ ናቸው። ከእነሱ ጋር እንጋጠማለን። በጣም ብዙ ጊዜ እንጣላለን። አብዛኛውን ጊዜ እንጣላለን። ደግሞ የምንጣላው እኮ ለበረኪና ዋንጫ ነው ወይ ደግሞ ከፍ ካለ የጣውላ ዋንጫ ነው። ከዛ በላይ በጊዜው በእኛ ጊዜ አልነበረም፣ በእኛ እድሜም አልነበረም። እንግዲህ በጣም የመጀመሪያ በህፃንነት ጓደኛዬ ከነ ኩናም በፊት ኤርሚያስ ታደሰ ነው የመጀመሪያ ጓደኛዬ ማለት ነው። የ4 ዓመት ልጅ እያለሁ ይመስለኛል። የ4 ዓመት የ5 ዓመት ልጆች እያለን ጓደኛሞች ነበርን ከኤርሚያስ ጋር። እንግዲህ እሱ ከኔ በፊት የእሱ ታላላቅ ወንድሞች እርግብ ስለነበራቸው ከሱ ነው እርግብ ማርባት የጀመርኩት። ወገበ ጥቁሬ ነው መጀመሪያ የሰጠኝ። እንደውም በኋላ ላይ ድመት በላብኝ እሱ የሰጠኝን እርግብ። እና ኤርሚ በጣም ከልጅነቱ በጣም ጠንካራና ብዙ ኃላፊነት የነበረበት ልጅ ነው። በጣም ጎበዝ ልጅ ነው። ከኛ ከነበርነው ጓደኞች በጣም በተሻለ መንገድ ቤተሰቡን የሚያግዝ፣ ቤተሰቡን የሚረዳ እሱ ነው። ከፍ ካልን በኋላ ደግሞ የእኛና የነሱ ቤት አጠገብ ላጠገብ ቢሆንም ግን በሩ በሌላኛው አቅጣጫ ስለነበረ የእሱ ቡድኖች እነ ሰኢድ እና ሌሎቹም ከነሱ ጋር ይሆኑና ከኛ ጋር ኳስ ይጫወታል። እና ጓደኛ ብንሆንም ኳስ ላይ ግን ብዙ ማንጣጣምም ነበረ። እና እዛ ጥሩ ኳስ ጨዋታ ላይም ከነበረበት ቡድን ውስጥ ጥሩ መሪ የሚባል አይነት ልጅ ነበረ። ከነሱ ውስጥ እሱ ነው ቡድኑን የሚመራው። እና አሁን እንደውም በፊልሙ ላይ ይሳተፋል፣ በፊልም ዓለም ላይ ገብቷል። እንግዲህ አሁንም በአብዛኛው ፊልም ላይ ሳየው የመሪነት ስፍራ ነው የሚይዘው። እኔ ባየኋቸው ፊልሞች ማለት፣ በሌሎች ላይ አላየሁም። እንግዲህ እኔ በደረስኩባቸው ፊልሞች ላይ፣ ባየኋቸው ፊልሞች ላይ የመሪ ተዋናይ ነውና እቺ መሪነት ከልጅነቱ የነበረችበት አመሉ ነች። እንግዲህ መጀመሪያ ከቤት ውጭ ያደርኩ ሰባተኛ ክፍል ነበርኩኝ። ዳዊት የሚባል የጎረቤታችን ልጅ ነበረ እና እሱ መጥቶ ነው ያስፈቀደልኝ። እሱ ትልቅ ነው እና ዛሬ አሌክስ እኛ ጋር መጥቶ ይደር ብሎ ያስፈቀደልኝ እሱ ነውና በጣም ነበር ደስ ያለኝ። በቃ ጎረቤት ከጓደኛዬ ከኩና ጋር ለማደር እና ከማሙሼ ጋር ለማደር በቃ በጣም ነበር ደስ ያለኝ። እና እንግዲህ የጎረቤት ጋር መከባበር መተማመኑ ምን ያህል እንደነበረ የሚያሳይ ነው።
በጣም ነበር የሚከባበሩት። በቃ አንድ ሰው የሰፈር ጎረምሳ ተብሎ ትልቅ በቃ በእድሜ ከተለቅ ካለ ከነበረበት በጣም ነበር የሚከበረውና የሚታመነው። ከነሱም ጋር እዛ ቁጭ ብለን እንግዲህ ከነኩና ጋር ደግሞ ማታ ማታ አንዳንዴ ከኳሱም ስናርፍ ምንዘፍነው ነገር ነበር። እና በኋላ ላይ ነው የሚገባኝ ካደግኩ በኋላ ከምንዘፍነው ዘፈን ምንድን ነው? እማሳ ገብተን አስፎገረን ጋሎ ሌባ አስቸገረን እያልን እንዘፍናለን። እና በኋላ ላይ ለካ እነ ቦሰና ጋሎ የሚባሉ በናዝሬት ውስጥ በጣም ገናና፣ በተለይ በደርግ ጊዜ በጣም ገናና የነበሩ ጉልቤ የሚባሉና በኋላ ላይ ኢህአዴግ ሲገባ ኢትዮፍን ያቃጠሉ ተብሎ እንግዲህ ልክ ኢህአዴግ እንደገባ መንገድ ላይ በአደባባይ የተረሸኑ ናቸው። እና እነሱ በቃ መጡ ከተባለ በጣም በጣም ኃይለኞች ናቸው። እና ኢህአዴግ እንደገባ በጣም ብዙ ሰዎችን ከተማ የሚበጠብጡትን አስሮ ነበረ። የተወሰኑትንም ገድለዋል። እና ከተገደሉት በጣም አስቸጋሪ የሚባሉት እነ ቦሰናና ጋሎ ናቸው። ለዛ ነው ዘፈን ሁሉ የነበራቸው። ከኛ ሰፈር ግን ሁለት ሰዎች አስታውሳለሁ፣ ተድላና ግሩም የሚባሉ። እነሱም ታስረው ከአመታት በኋላ አላቅም፣ እርግጠኛ አይደለሁም፣ ግን ብዙ አመታት ታስረው ተፈተዋል። እና በጣም ከተፈቱ በኋላ በጣም ታርመውና በጣም ጸባይኛ ሆነው ነው የወጡት። እና ያ የሚያሳየው በጣም እስሩም ከባድ ነበር። በጣም ኃይለኛ ጉልበተኛ የሚባሉ በናዝሬት ውስጥ በፊት ሰንሰለት ገጀራ ምናምን ይዘው የሚዞሩ አይነት ነበሩ። በጣም ነበር 09 ከ10፣ 10 ከ11፣ 06 ከ07 ልክ እንደ እግር ኳስ የተጠራሩ ነበር ለድብድብ የሚሄዱት። እና በቃ ስማቸው በጣም ገናና ነበረ። በኋላ ላይ ነገሩ ሰከነ። እንደውም ባለፈው ኩናን ከ14 ዓመት በኋላ ተገናኝተን በቴሌፎን አግኝቼው ነበር እና አንድ ጨዋታ አስታወሰኝ። በጣም ረስቼው ነበርና በጣም ስላስታወሰኝ በጣም በጣም አድርጌ ነው የማመሰግነው። ኳስ ቡድን ነበረን አንድ ላይ ያለን እና ማሊያና ቁምጣ ለመግዛት ብር ይዋጣ ተባለ። ከዛ እሺ ተባለ እና ብር መዋጣት ጀመረ። እና ብር ያዥ የተደረግኩት ደግሞ እኔ ነኝ። ብሩን እንዲይዝ ተባለ እና በሳምንት ብር ይዋጣል፣ እኔ ጋር ይቀመጣል። እና እኔ ደግሞ ብሩን አጠፋሁት። ከዛ ምን አረኩት? ግማሽ ላይ ዋናው የቡድኑ ከኛ ቡድን ውስጥ ትንሽ ጎላ ጎላ ብለው የሚታዩት ውስጥ ሁለቱን ማሙሽንና ኩናን ትምህርት ቤት ስንሄድ እነሱን ጀላቲ ጋብዛቸዋለሁ፣ እንደዚህ እገዛላቸዋለሁ። እና ትምህርት ቤት ላይ ምን ይሸጥ ነበረ? ጀላቲ፣ ቁርቁራ። የሌላ አካባቢ ሰዎች ቁርቁራ ምን እንደሆነ ማታውቁ ካላችሁ ቁርቁራ በጣም ትንንሽ ፍሬ በጣም ሲበላ የሚጣፍጥ ነው። እና እንደዚህ እነዚህ ቀስ አበላቸው ነበር፣ ጋብዛቸው ነበረ። ከዛ የሆነ ቀን ብሩ ሞላ ብለው ማሊያና ቁምጣ ይገዛ ሲባል ብር የለም እኔ ጋር ያለችኝ በጣም ትንሽ ብር ነው። የት አለ ተባልኩ። ይኸው ይሄን ያለኝ። እንዴ እስከ ዛሬ አዋጣው ሲደመር ብዙ ነው። የት አለ ስባል አይ ብሩንማ ጠፋ ነው አልኳቸው። እንዴ ከማን ጋር ነው ያጠፋው ሲል እኔ ማሙሼ ኩና ጠፋ ነው። እነሱ ደግሞ አያውቁም፣ ጉዳዩን አያውቁም። ከዛ እንደኛ የምን ብር ነው ምናምን ሲሉ እንዴ ይሄ ሁሉ ጊዜ ስትበሉና ጀላቲ ስትመጡ ቁርቁራ ስትበሉ የነበረው ታዲያ በማህበር ነው ስላቸው መቼ ነገርከ እንዴ ታውቆ የለ እንዴ አልኩኝ። እኔም ያው መውጫ ስላልነበረኝ። ከዛ እነሱ ደግሞ እነሱን ማመን አልቻሉም። በኋላ ላይ በጣም ቁጣ ይፈጠራል። ከዛ ተከራከርም፣ በቃ በጣም ተናደዱ ምናምን። በቃ የቀረውን ብር አምጣ ተባልኩ፣ መለስኩኝ። ከዛ ከእንደገና እጅ በቃ እናዋጣ ተባለና ብር አሁን እሺ በቃ ብር የሚይዝ ሰው ይመረጥ ሲባል ማን ብር ያዝ ሲባል እጄን ሳወጣ እኔ ሊያዝ ብዬ ከዛ ከመጀመሪያ የባሰ የመጨረሻ ተበሳጩና በጣም ከመበሳጨታቸው የተነሳ በቃ ብስጭታቸው ወደ ሳቅ ተቀይሮ በቃ በዛው ተረሳሳልኝ ማለት ነው። እንግዲህ የኛ ሰፈር ይሄን ይመስላል ባጭሩ ማለት ነው። እንግዲህ እዛ አካባቢ ሸዋን ማስታወስ ግድ ነው። ሸዋ እንግዲህ የሚሰፋ ልብስ የሚሰፋልን ከማተሚያ ቤት አጠገብ የደርግ ኮማንዶ ሶስተኛ ክፍለ ጦር ኮማንደር የነበረ ሰው ነው። በጣም ትሁት የሆነ ጨዋ የነበረ ሰው ነው። የሰፈሩን ጠቅላላ ልብስ የሚሰፋ የነበረ በቃ ሰፈር ውስጥ አለ ከሚባሉ ይታወቃሉ ከሚባሉ አንዱ ሸዋ ነው። ቀጥሎ ቀመር ነው። ቀመር ማለት ደግሞ በቃ ከአንዱ ቤት ወደ አንዱ ቤት ሲያባሩት ቤት ክራይ ሲከለክሉት እዛው እዛው የተሽከረከረ የነበረ ባለሱቅ ነው። እኔ ከህፃንነቴ ከኔ በፊት የነበረ ነው። ስወጣም እዛው ሰፈር ነበረ እና ሁለቱ በዛ ሰፈር ትልቅ ቦታ የነበራቸው ናቸው። እንግዲህ በእኛ ጊዜ እንግዲህ እኔ በነበርኩበት የ5 ሳንቲም ደስታ ከረሜላ አምስት ይሸጥ ነበር። እንግዲህ አሁን ስንት እንደሆነ አላቅም፣ አለ የለም ራሱ አላቅም። እንግዲህ በቸኮሌት ተተክቶ ይሆናል። ነገሮች በጣም ርካሽ የነበሩበት ጊዜ ነው። ለስላሳ 35 ሳንቲም ነበር እኔ እንኳን ሳስታውስ።
እና በዛን ጊዜ የገበያው አይነትም በጣም ኩንታል ጤፍ 60 ብር 70 ብር፣ ያው እናቴ ሲያወሩ ምሰማቸውን ነው። እና ኑሮ በጣም እንግዲህ ርካሽ የነበረበት ጊዜ ነበረ። ይሄን ይመስላል። እስቲ ወደ ቤተሰቤ ደግሞ ልምጣ የተወሰነ። እንግዲህ በቤተሰብ ውስጥ አራት ወንዶች አለን፣ ወንድ ልጆች አለን፣ አንድ እህት አለችን። እኛ ቤተሰብ ውስጥ ሁለት ተቃራኒ ጸባይ አለ። የእናትና አባቴ። እናቴ በጣም ዝምተኛ ነች። ዝምተኛና ቁጡ የምትባል አይነት ነች። ጸጋ ትባላለች። ጸጋ ወልደ ገሪማ ትባላለች። በጣም ዝምተኛ፣ ቁጡ እና ኮስታራ፣ ልጆች በስነ ስርዓት ማደግ አለባቸው የሚል መርህ የምትከተል ነች። እና ስነ ስርዓቱ ዱላን ያካትታል። እንግዲህ አባቴ ደግሞ በተቃራኒው ነው። ልጅ መመታት የለበትም የሚል፣ ግን በቃ ሚስቅ ሚጫወት በጣም ተግባቢ ነው። በጣም የሚግባባ አይነት ነውና አብዛኞቻችን ቤተሰብ ቤት ውስጥም በሱ የወጣን ይመስለኛል። እንግዲህ እናቴ በጣም ኮስታራ መሆኗን እና ልጅ መቅበጥ የለበትም ከሚሉ አንድ ምሳሌ ልንገራችሁና አንዴ ጎረቤት ሄጄ ልጁ በምን እንደተቆጡት አላቅምና ተቆጥቶ አኩርፈዋል። እና እራት ብላ ሲባል አልበላም ይላል። አልበላም ሲል ይገረፋል። ተገርፎ በቃ በግድ እያለቀሰ ዱላ ተይዞ ይበላል። እና እቺን አየሁኝና እኔም የሆነ ጊዜ ለምን ነው አላቅም ብቻ ተገረፍኩኝ። ከዛ እራት ተቀርቦ ና ብላ አለች። ከዛ አልበላም አልኩ። ከተቀረብኩ በኋላ ብላ ስባል አልበላም አልኩ። ተነስተ ሂድ እዛ ጋር ተቀመጥ አለች። ከዛ ተነስቼ ሄድኩኝ። እኔም ተቆጥቼ ምበላ ነበር የመሰለኝ። ከዛ ሌሊት ሙሉ ሆዴን ሲሞረሙረኝ አደረ። ሌሊት ሙሉ። ከዛ በጠዋቱ ተነስቼ የበላሁት አበላል ትዝ ይለኛል። እንደውም ከዛ በኋላ ከወንድሞቼ ጋር እናወራለን በዚህ ጉዳይ ላይ እነግራቸዋለሁ። እና በጣም ነበረ ሆዴን የሞረሞረኝና እንዲህ ከዛ በኋላ እንኳን በዱላ በጩቤ ብትወጋኝ ጭምር እበላለሁ ነው የምለው። እና በጣም ኮስታራ ነች። ለልጅ ምናምን ብዙም እንትን የላትም፣ ፊት አትሰጥም። እና ሳስበው እንግዲህ ምናልባት አራት ጎረምሶች በዝተንባት መሰለኝ ቤት ውስጥ እና ጦሩን ለመቆጣጠር ያደረገችውም ሊሆን ይችላል። አባቴ ደግሞ እንደዛ አይደለም። አባቴ ደግሞ ትዕግስተኛ ነው። እርግጥ አብዛኛውን ጊዜ ከኛ ጋር አያሳልፍም ነበረ። እንደ አዋሽ አርባ የሚባል ቦታ ነበር የሚሰራው። ከናዝሬት ትንሽ ራቅ ያለ ከተማ ነው። ወደ አሰብ መንገድ አካባቢ ነው እና እዛ ስለነበር የሚሰራው በ2 ወር በወር ከምናምን እንደዚህ ስለሚመጣ ለእርግጥ ለመቆጣትም ለመማታትም ጊዜ የነበረው አይመስለኝም። ግን ከእኛም ጊዜ ባሳለፈው በኋላ ላይ ወደ ናዝሬት ከመጣም በኋላ እንግዲህ ባህሪው እንደሆነ በዛ ነው ያወቅኩትና አይማታም። በቃ አንዳንዴ በጣም ሲናደድ ይቆጣል እንጂ ከዛ ያለፈ ነገር የለውም። አብዛኛውን ነገር እንደዛ ነውና እንደውም አንዴ ሁል ጊዜ ከኛ ጋር መኖር ከጀመረ በኋላ እኔ ያው ከቤት ውስጥ ትንሽ እያመሸው ማስቸግረው እኔ ነኝ። እና ሁል ጊዜ ደግሞ ሰበቤ አንድ ነች። እና ልክ ስገባ የታመሸ እሱ ቀድሞኝ ይገባል። ያው እንግዲህ እኔ በማታ 3 ሰዓት 4 ሰዓት ነው የምገባው። የታመሸ ይለኛል። አይ ደብተር ከሌላ ክፍል ገልብጡ ተብለን እለዋለሁ። ከዛ በነጋታው የታመሸ ስባል አይ መጽሐፍ ከሌላ ክፍል ተዋሱ ተብለን። ከዛ እንደዚህ ነው በቃ ምክንያቴ ጠቅላላ በትምህርት ቤት ነው፣ በደብተርና በመጽሐፍ መሀል ነው። እና አንድ ቀን ልክ ስገባ አየኝና በእናትህ እስቲ ለዛሬ እንኳን እስቲ በቃ እንደው በቃ ዝም ብሎ በቃ አለ አይደል በቃ ደስ እንዲለኝ በቃ ሌላ ምክንያት ንገረኝ፣ በቃ ሌላ ነገር አልፈልግም፣ ግን በቃ ደስ እንዲለኝ አለ አይደለ በቃ እስቲ ሌላ ምክንያት ንገረኝ ሲለኝ በዛው ስቄ ሄጄ ተቀምጫለሁ። እና በጣም ሲናደድ በእንደዚህ ነው እንትን የሚለን ማለት ነው። እና አንዳንዴ አንዳንድ ቦታም ሲያየን እንዳላየ ያልፈናል። ለምሳሌ ከተማ አጉል ቦታ ሲያየን ወይ እንደዚህ ስንዞር ምናምን ሲያየን ብዙ አይናገርም እና ቆይቶ በሌላ ጊዜ ነው የሚያየው። በቃ አጋጣሚ ካልነገረን በስተቀር የሚናገር አይደለም። እና ሌላው በጣም አባቴን ሳስታውሰው ሁሌ ትዝ የሚለኝ አንዴ ያው አባታችን ይጠጣል እና ከአጋጣሚ ደግሞ ሆኖ እኛ ቤት ትልቁም እኔም ታናሽም አይጠጣም እና ሰብስቦ ይመክረናል። ምን ችግር አለው አንዳንዴ እኮ ይለናል። ሰብስቦ ነው እንግዲህ እኔ ሶስታችን ወንድ ልጆችን ፊት ለፊት አስቀምጦ ነው የሚመክረን። እና ምን ችግር አለው አንዳንዴ እኮ ብትጠጡ አብረን ለምሳሌ ከሌላ ሰው ጋር ከመጠጣ አብረን ወጥተን ጠጥተን አብረን እንመለሳለን ይለናል። ምን በቃ እና በቃ አንድ ሁለት ሳንሰክር አለ በቃ ትንሽ ቀማምሰን እኔም በጊዜ እንደገባ አብረን ወጥተን እንደዚህ ተዝናንተን ምናምን ይላል። እኛ ደግሞ በቃ አንወድም መጠጥ። ከዛ ዝም ብለን እናየዋለን። እና እንደዛ አሪፍ ነው ምናምን ሲለን አይ እኛ እኮ መጠጥ አንወድም ምናምን ሲል በጣም ተናደደና እንዴ ስሙ አለ፣ መጠጥ እኮ በሳይንስ ራሱ እኮ መጠጥ እኮ ይፈቀዳል እና መጠጥ አልኮል ለሰውነታችን ጠቃሚ ነው፣ በሳይንስ እንኳን እንደዚህ ይላል ሲል የእኔ ታናሽ ወንድሜ የማነ ይባላል። ምን አለው? አያቤ መጠጥ ላይ ደርሰህ ስለ ሳይንስ አወቅህ አይደል አለው። እና ሲለው ወሬኞች መልስማ ታውቃላችሁ ውጡ ተብለን ከዛ ከቤት ወጣን እየሳቅን። እና እንደዚህ ቢመለስለት እንኳን ነገሩን እንትን የሚል ቀለል አድርጎ የሚያልፍ እንጂ ማነው አምባገነን አልነበረም። እንግዲህ የእናታችን ይበቃል ተብሎ ነው። እንደውም አንዳንዴ እናታችን ትናደዳለች። እሱ ባለ ማለት እሷ ትገርፈናለች። እንደውም ዱላ ሁሉ ቀጥፈን ነው የምንገባው። እናታችን ዱላ ሁሉ እኮ እኛ በቃ ልክ ልንገረፍ ስንል ዱላ ይዘህና ነው የምንባለው። እና ጥሩ ዱላ መልምለን ነው ያችን ተብለን አቅጣጫ ይነገረናል። ግቢያችን ውስጥ እንትን አለ፣ ዛፎች አሉ እና ከዛችን ላይ ወየውልህ ተብለን ነው። እና ካሳነስን ሌላ አለ ቤት ውስጥ ሌላ እንትን አለ። ምንድን ይሄ በቆዳ የሚሰራ አለ፣ ምን እንደሚባል አላውቅም ስሙን። እና ከቆዳ የሚሰራ አለ እና እሱ በቃ አንድ ከተመታ ከጥፍር እስከ ጸጉር ነው የሚነዝረው። በቃ የሞት አካል ሁሉ ይነቃቃል። እና እሷ ስላለች እኛ በቃ ቆንጆን ዱላ ነው ይዘን የምንመጣው። እና በጣም አንዳንድ ቀን እሱን ታጋግለዋለች። በቃ እነዚህ ልጆች አባት እንደሌላቸው የእሷ አልበቃ ብሏት ማለት ነው። በቃ እነዚህ ልጆች አባት የሌላቸው አስመሰልካቸው፣ የሚቀጣቸው የለ ምን የለ ምናምን ትለዋለች። እና ያው ብዙ ጊዜ ዝም ይላታል። እና አንዳንዴ እኔ ይላል እዚህ ቤት ዱላ ከጀመርኩኝ ባንቺ ነው የምጀምረው ይላታል። እንደሱ እያልክ ነገ በላቸው እነሱ ፊታ ተናገር እንደሱ እያልክ እና ላለመምታት በእንደዛ ነበር የሚጠቀመው እሱ ማለት ነው። እና በጣም free ያል በጣም ነፃ እና ብዙ ጊዜ ልጅን ጎበዝ ካልከው ይጎብዛል የሚል ፍልስፍና የነበረው ነው። እንግዲህ ፍልስፍና የሚለው እንዴት እንደሚሆን ባላቅም፣ ግን አመለካከቱ ግን እንደዛ ነው። በጣም ነፃ ነበረ። እርግጥ ገጠር ነው ተወልዶ ያደገው፣ ግን የሚገርመው ግን በጣም በነፃነት ያምን ነበረ። እንግዲህ ውጪም ስለሚውል ይሆናል። ልንሸውደው ስንሞክር ራሱ በቃ አይቶ እንዳላየ ነው የሚሆነው። አንዴ high school እያለው ነው እና ለካ ጭፈራ ቤት ስገባ አይቶኛል። አንድ ሁለት ሶስት ቀን አይቶኛል። እና በጥናት ሰበብ እያረኩ ወጣ ነበረ እና ስላየኝ እያየኝ ዝም ይላል፣ ምንም አይልም። ከዛ እኔ አላየኝም ብዬ በሌሊት ሲሽከረከር አንድ ቀን በሆነ በወሬ ወሬ ሲነሳ ትዝ አለ። ምን አለ? ማላያችሁ ይመስላችኋል አደለ? እና ብሎ የነበርኩባትን ሶስት ቦታ ጠቀሰልኝ። እንዲህ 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 ቦታ እኮ ያላዩአችሁ መስሏችሁ ነው አደለ በእናንተ ቤት ብሎ አጠቃላይ ነው የተናገረው። ግን ቀጥታ ግን እኔ እንደሆነ ገብታኛለች። እዛች ቦታ የነበርኩት እኔ ነኝ። ከዛ ጸጥ ስል ስሙ አለ፣ እናንተ እኮ ከተማ የተወለዳችሁት እኔ ከተማ ከመጣሁ በኋላ ነው። ሰው እንዴት ሽንቱ ይሸውደዋል አለ። እና በጣም የሚገርመኝ አነጋገሩ ነው። ለካ እውነቱን ነው። ከዛ በኋላ በቃ መንገድ ላይ ባየውም ሄጄ ሰላም እለዋለሁ። መደበቅ አቆምኩኝ ማለት ነው። እና ቤታችን ውስጥ ግማሽ ነጻነት ግማሽ አፈና የነበረበት ቤት ነው ማለት ነው። አባታችን ሲመጣ ነጻነት እናገኛለን። በቤታችን ውስጥ ትልቅ ነጻነት ያለው እሱ እና ማታ ማታ የሚገርማቸው አንዳንዴ ይደንስልን ነበር። የድሮ አሁን እኔ ከረምቡላ መጫወት አባቴ ነው ያስተማረኝ። ካርታ መጫወት እና እጄን ይዞ ነው በቃ ና ተቀመጥ፣ ከጓደኞች ጋር ለቅሶ ቤት አለ እንደዚህ አንዳንድ ቦታ ስትሄድ እነሱ ሲጫወቱ ቁጭ ብለህ ልታይ ነው ብሎ በቃ ከኔ ጋር ቁጭ ብሎ እጄን ይዞ ካርታ ያስተማረኝ እሱ ነው። ከረምቡላም ከጓደኞቹ ጋር ይወስዶ እና ምን ይላል፣ እኔ እኮ ይላል የሰው ልጅ ልጆቼ ሰካራም እንዳይሆኑ እያለ ይመክራል። እኔ እኮ ጠጡ እያልኩ ነው መክረው፣ ጸባያቸው በዝቶብኝ ይለን ነበረ። እና እንደውም ምን አስታወሰኝ፣ የመጨረሻውን ወንድማችንን ሀብተአብ ይባላል። የመጨረሻውን ምን ያደረገው ነበረ? ቀስ እያለ ከ1 ዓመቱ ጀምሮ ጠላ አፉ ላይ ያደርግለታል እንዲለምድ የጠላን ጣዕም። ከዛ ቢራ ቀስ እያለ ይሰጠዋል። በዛ እድሜው 1 ዓመት ከምናምን ሲሆን ብቻ በደንብ መጠጥ እሱ ሕፃን እያለ ነው ያስለመደው። እና አንድ ቀን የ4 ዓመት ልጅ ነው ምናምን እያለ ቤት ውስጥ የተቀመጠ አረቄ ነበረ። ይሄ እናትና ልጅ የምታስታውሱ ከሆነ ኢትዮጵያ እናትና ልጅ የሚል ወይ ደግሞ double አረቄ ይሉታል። እሱን አረቄ ቤት ውስጥ ተቀምጦ ትንሹ ይሄ ሀብታም ምላችሁ እሱ አውጥቶ ይጠጣል። በ4 ዓመቱ ሲጠጣ የሆነች ዘመድ ታየውና ብላ ትቆጣ፣ በጣም ተናደደች። አንተ በጭራሽ ትበላሻለህ፣ በል ሁለተኛ ሁለተኛ ስጠጣ እንዳላይ ስትለው አባቴ አጋጣሚ ሰማት። ዴ ስሚ በስንት መከራ ያስለመድኩትን ልጅ በይ እንዳታበላሽብኝ አላት። አንድ ወንድ ልጅ አለኝ ብዬ የምጠራው እኮ እሱን እኮ ነው። ሌሎቹ ቁጫጭ ይመስል ጣፋጭ ነገር ላይ ብቻ ነው የሚንጠላጠሉት ብሎ እሷን ተቆጣ ጭራሽ። እና በጣም እንትን የነበረ ሰው ነው። ብቻ ነፃ የነበረ ነው። ነፍሱን ይማረውና አሁን በሕይወት የለምና እንግዲህ አባታችን እንደዚህ አይነት ሰው ነው። ምንም የማይመስለው ነው ማለት በቃ ከኛ ጋር ማታ ማታ እንዳልኳችሁ ይደንስልናል። አሁን ቡጊ ቡጊ ያስተማረን ነው። ወደ ኋላ ልመለስ፣ ቅድም ረስቸው ነው እና ካርታ ያስተማረኝ እሱ ነው። ከረምቡላ ያስተማረኝ እሱ ነው። ከእንደገና ደግሞ ቡጊ ቡጊ ይደንስልን ነበር፣ የ twist ምናምን ዴንዴሬ እያለ በቃ የድሮ ዘፈኖች ካሴት ፓናሶኒክ ቴፕ ነበረ እኛ ቤት። በፓናሶኒክ የምታስታውሱ ባለ ሁለቱ ቴፕ የድሮ የሩሲያ ቴፕ ነበረ። በእሱ ይከፍትና በቃ ማታ ማታ ቡጊ ቡጊ ይጫወትልን ነበረ። እና እናታችሁ እኮ ፋራ ናት ይለናል። እኛ እሱ እንትን እያለ ማለት ነው እየደነሰ እኔ ደንሽ ይላታል። እሷ አትወድም እንዲህ አይነት ነገር እና በቃ ይወርዳል ምናምን በቃ በዛ ኑ ደንሱ ይለናል። አንዳንዴ እንደንሳለን እየወጣን። እና ያው በኋላ ላይ ሳድግ እኔም ወደ high school ስገባ specialize ለማድረግ ወደ ጭፈራ ቤት ሄድኩኝ ማለት ነው፣ ከቡጊ የቀረውን ለመማር። እና አባታችን በጣም ነፃ የነበረ ሰው ነው። እንዳልኳችሁ ልጆቹን መጥቶ አያውቅም። የሚመታው ደግሞ በጣም የሚያስቀው አንድ ቀን ነክቶን አያውቅም፣ ግን የመጨረሻውን ግን ይመታዋል። እሱ ያ የሚያጠጣውና በጣም የሚወደው ለምንድን ነው የሚመታው? ከመታው በኋላ እንግዲህ የ5 የ6 ዓመት ልጅ እያለ ነው ማወራላችሁ። ከመታው በኋላ በሚናገረው ነገር ይዝናናል አባታችን። ዱላውን ፈልጎታል፣ ግን እኛ እንግዲህ ብንመታም እናታችንን ያህል ጸጥ ነው የምንለው። የመጨረሻው ግን አመፀኛ ነው፣ በቃ ከኛ ቤት የተለየ ነው እና ከመታው በኋላ ሄዶ የሚናገረውን ነገር ነው ያዝናነዋል ገብቶና እስቲ በዚች አንድ ሁለት ነገር ነግራቸዋል። አንድ ቀን ምን ሆነ መሰላችሁ? የሆነ ነገር አጥፍቶ፣ ጥፋትም አይደለም ግን ይመታዋል፣ ይገርፋልና ወይኔ አባይዬ በእናትህ ምናምን ብሎ በቃ ሁለተኛ አይደገመኝም ምናምን ይለዋል። ከዛ መጀመሪያ ጥፋቱን የተናገረችበት እንዲህ እንዲያረገ ብላ እንትን ያለችው እናታችን ነች። እና በለው ምናምን ትላለች እሷ፣ በቃ በለው ነው። እና ሲገርፉ አባዬ በእናትህ ወይ ምናምን ይለዋል። እንግዲህ አባዬ ነው የምንለው አባታችን። እና በቃ ሲለምነው ይለቀዋል። ልክ ሲለቀው ሮጦ ወጣ፣ የግቢው በር ወጣና የግቢውን በር ያዘና ባልና ሚስቶች ተባብራችሁ ልትገሉኝ ነው፣ ወልዳችሁ ቅጡ አለ። ከፈለጋችሁ ወልዳችሁ ቅጡ ሲል አባቴ ከውስጥ ሆኖ ይሄ ልጅ እኮ አንዳንዴ እውነቱን እኮ ይሆናል እኮ የሚያወራው፣ እናቱ አንቺ እንደሆንሽ አውቃለሁ፣ እንግዲህ አባትነቱን መመርመር እንመረመር ነው ይላታል። እና በጣም ነው በቃ በዛ ምናምን በጣም ነው የሚዝናናበት በሱ ማለት ነው። እና እንዳልኳችሁ ወንድሜ ትንሽ አመፀኛ ነው። እና አንዴ ደግሞ ይመተዋል፣ ይገርፈውና ስማ ሀብታም ይለዋል። እናታችን ሌላ ክፍል ነበረች ከጓደኞቿ ጋር ቡና እየጠጣች፣ ሂድና እናትህን ጥራት ይለዋል። ከዛ ተጣልቶ የለ ከዛ ሄድና ጸጋው ይላታል። አቤት አለችው። ስሙን እንዳይጠራው አቤ እንዳይለው ተጣልቶታል። እና ከጓደኞቿ ጋር ተቀምጣለች። ስላኮረፈ ጸጋው አላት። አቤት ስትለው ባልሽ ይጠራሻል። የ5 ዓመት ልጅ እያለ ነው እንግዲህ ሁሉ። እና በቃ ይሄ ነገሩ በጣም አባታችንን ስለሚያዝናናው ለዛ ነው የሚመታው እንጂ ያው ሌሎቻችን ምንም ስለማንል እንትን አይለንም፣ አይመታንም። እና ከዱላ በጣም ነፃ የነበረ እና በጣም ቀላል የነበረ ሰው ነው። እና እንደውም አስታውሰው በቃ የሆነ ማህበር ምናምን ሆኖ ሲሄድ ብዙ ጊዜ አባቴ በሰው ታጅቦ ነው የማየው። ብዙ ሰው ከቦት ይስቃሉ ምናምን እና በጣም ማህበራዊ ግንኙነቶችን ያውቃል። እንግዲህ ቤተሰብ ውስጥ ይሄን ያህል ከቆየው ይበቃናል። እንግዲህ ታላቅ ወንድሜ በአጠቃላይ ታመነ ይባላል። እኔ አለም ሰገድ፣ እንግዲህ የመጀመሪያ ስሜ ሳምሶን ነበረ። እኔ አለም ሰገድ፣ እንደውም ክርስትና አባቴ በጣም ከመናደዱ የተነሳ ስሜ ስለተቀየረ ለታናሼ ሰጠው ሳምሶን ብሎ። ከሱ ደግሞ አያቴ ደግሞ ከአገር ቤት ሆና የማነ በሉት ብላ ደግሞ ከሱም ተነጠቀ። የሁለታችን ክርስትና አባት አንድ ነበር። እህታችን ፍቃደ ትባላለች። ይህን ይመስላል የቤተሰባችን ጠቅለል ባለ ታሪክ። እንግዲህ ወደ በኋላ ደግሞ በሚቀጥለው ደግሞ ስንመጣ ደግሞ ሌሎችን ደግሞ እናወራለን። ናዝሬትንና ቤተሰቦቼን የሰፈሬ ልጆች እንግዲህ መነካካታችን አይቀርም።